ያለህን ንብረት አምጣ ነው የምትባል። ደህና ደህና ንብረት ለምሳሌ አሁን ቴሌኮሙኒኬሽን፣ ለምንድነው ቴሌኮሙኒኬሽንን የሚፈልጉት?
ማቋቋሚያ አዋጁ ከመጽደቁ በፊት ግን IMF እኔ አይቼው፣ እኔ recommend አድርጌው፣ እኔ ሀሳብ ሰጥቼበት ነው ካለ ምኑ ላይ ነው?
ማን ናቸው እነሱ? ተመርጠው ነው የመጡት? እዛ ጋር የህዝብን ድምፅ ሰምተው ነው ወይም ደግሞ የህዝብን ድምፅ ፍላጎት ለማሟላት ነው የመጡት? ማን ናቸው እነሱ? የ IMF ሰራተኞች ናቸው?
ወጥመድ መሆኑ ከታወቀ እንደዚህ ተደፋፍሮ ብድሩን መውሰድ ከነችግሩ እየተፈለገው ለምንድን ነው?
20 ዓመት በኋላ የሉም እነዚህ ሰዎች።
IMF ብሔራዊ ባንክ ላይ ብቻ አይደለም አይኑን የጣለው ነው እየተባለ ያለው፣ ንግድ ባንክን ጭምር አይኑን ጥሎበታል።
ገና ቱሪስት መጥቶ ምናምን፣ ቱሪስት አስቸጋሪ ነው። ዛፍ ለማየት ይመጣል ኢትዮጵያ ውስጥ ወይም ደግሞ ምናምን ለማለት።
የተጨማሪ በጀት ጉዳይ በትሪሊየን የሚቆጠር ገንዘብ ግማሽ ያክሉ ተጨማሪ በጀት ሆኖ ተጠይቆ ቀርቦ ጸድቋል። እንዴት አዩት እሱ ነው?
ሌላ ሀገር ቢሆን ይሄኔ ጨርሰው ገዝተውታል፣ አቅም ቢኖር ማለት ነው። ሰው ጠርቶ አይደለም። ማን ነው ገዢው? ነፃ ገበያ እንዴት ተብሎ ቴሌኮሙኒኬሽን አፍርሰህ ሳፋሪኮምን ያንን እንዲገፈትረው ታደርጋለህ?
ምናልባት ይሄ የሀገሪቱን የገንዘብ ፖሊሲ የሚያወጣውና የሚያስፈጽመው ብሔራዊ ባንኩ ነው። ማቋቋሚያ አዋጁ ከመጽደቁ በፊት ግን IMF እኔ አይቼው፣ እኔ recommend አድርጌው፣ እኔ ሀሳብ ሰጥቼበት ነው ካለ ምኑ ላይ ነው?
እንደው ለፍተን ያገኘነው ብድር ነው፣ በቃ ታግለን በስንት መከራ ያገኘነው ነውና የሚለው። አዎ ማለት በቀላሉ ሊሰጡ አይፈልግም። ብድሩን መቼም እንዲከፍል አንፈልግም። ምክንያቱም ብድሩን ከከፈለማ ነፃ ወጣ ማለት ነው። ሁለት አይነት society እየፈጠርን ነው፣ ያለውና የሌለው። በጣም ደካማ የሚለው እየተሻሻለ ያለ ደካማ እንደማለት አይነት ነገር ነው ያለው። ዞሮ ዞሮ መንግስትን መቆጣጠሪያ ነው። በጉልበት ነው እየተደረገ ያለው። መንግስት ፈልጎት አይመስለኝም።
አሁን ምጣኔ ሀብታዊ ጉዳዮች ናቸው ችግሮቻችንን የሚያንገበግቡን፣ ከኢኮኖሚው ጋር የተያያዙ ናቸው ተብሎ ነው የማክሮ ኢኮኖሚ ሪፎርም እርምጃዎች ያስፈልጋሉ በሚል ጭምር የተወሰዱት። ምናልባት ፍላጎቱ የሚመነጨው ከመንግስትም ቢሆን ማለት ነው። Root cause ኡን አግኝቶ የማህበረሰቡን ችግር፣ inflation ኑን፣ የኑሮ ውድነቱን፣ አጠቃላይ የዋጋ ንረቱን አልፈታም ካልን ታዲያ ችግሩ የት ጋር ነው ያለው? ምንድን ነው ችግሩ? መፍትሄውስ ምንድን ነው ሊሆን የሚችለው?
በአብዛኛው የሀገራችን ችግር ባለፉት 10 15 ዓመታት እየጨመረ የመጣበት መንገድ አንደኛ ሀገሪቷ ውስጥ የሰላም እጦት ነው። በተለያየ መልኩ ብዙ መሰረተ ልማት ጠፍተዋል። ሰው አካባቢውን ትቶ ወደ መሀል ከተማ መምጣት አለብኝ ህይወቴን፣ ቤተሰቦቼን ለማዳን በሚል ስራውን ትቶ የመጣ አለ። የዓለም ሁኔታም አለ። እንግዲህ ይህ ችግር እየተባባሰ የመጣው ከኮቪድም በኋላ ነው። የኮቪድ ችግር ራሱ ሀገሪቷ ውስጥ እና ዓለም ላይ ችግሩን በማምጣቱ፣ ከዛ በኋላ ደግሞ ያ ኮቪዱ እንዳለቀ የዩክሬን ጦርነት በተለይ ነዳጅ ዋጋ፣ የማዳበሪያ ዋጋ፣ የምግብ ዋጋ ላይ ትልቅ ትልቅ ችግር እንዲመጣ እና የገንዘብ ግሽበት እንዲደርስ ያደረጉ ጉዳዮች ናቸው። ለነዚህ ጠንካራ ኢኮኖሚ ከበፊቱም ስላልነበረ እነዚህን መቋቋም ብዙ አልተቻለም። በተለይ ደግሞ አሁን እያየነው ያለነው ምንድን ነው? የዚህ የዶላር ለውጡ አንደኛው ሊያመጣ ይችላል የተባለው የኢንዱስትሪን እድገት ያመጣል። በተለይ ደግሞ foreign direct investment ንም ያመጣል። ሀገሪቷ ውስጥም በዚህ በ manufacturing ላይ ወይም ደግሞ ኢንዱስትሪ ላይ የተሰማሩ ሰዎች የበለጠ ውጤት ሊያመጡ የሚችሉበት ሁኔታዎች ተመቻችቷል ነው። ግን devaluation ኖሮ እንደዚህ አይነት ለውጦች የመጡበት ሀገራት ጠንካራ መሰረት ያለው ኢንዱስትሪ ወይም manufacturing base ሲኖራቸው ነው። በተለያየ መንገድ እነዚህ ኢንዱስትሪዎች ቅድም ባልኩት ኮቪድም ሊሆን ይችላል፣ የተለያዩ ከውጭ ተጽዕኖም ጋር በተያያዘ መልኩ የተዳከመው ኢኮኖሚውን ለማስተካከል devaluation ኑ ይጠቅማል። ምክንያቱም ዋጋ ውረድ ያደርጋል፣ ገበያ ላይ ለማውጣት እና ተወዳዳሪ ለመሆን ያስችላል ተብሎ ስለሚገመት ጠንካራ base ያለው ሀገር እንደዛ አይነት ሁኔታ ውስጥ ገብቶ ለመለወጥ የሚያስችልበት ብዙ ምሳሌዎች አሉ። ነገር ግን እንደኛ አይነት ሀገር ከመጀመሪያው የኢንዱስትሪ base ኡ በጣም ደካማ የሆነበት፣ የ manufacturing base ኡ በጣም ደካማ፣ እርሻው በዝናብ ላይ የተመሰረተ የሆነበት ሀገር እነዚህን ችግሮች ለመወጣት የሚያስችል አቅም የለውም። ስለዚህ ለዚህ ነው devaluation ኑን ብዙ ሰው ችግር አለበት ብሎ የሚገምተው። ለሁሉም ይሄ ምክር ለሁሉም ሀገሮች የሚሰጥ ሆኖ ተገኝቷል። No፣ የኢትዮጵያ እኮ ችግር ከፓኪስታን ችግር የተለየ ነው። የተለየ መፍትሄ ነው የሚያስፈልገው። ወይ ደግሞ የኢትዮጵያ ችግር ከጋና የተለየ ነው፣ የተለየ ሁኔታ ነው መምጣት ያለበት የሚለው ለመስማት አይፈለግም። አንድ አይነት structure አለ። ቅድም እንዳልኩት የነሱ ፍላጎት ግልጽ ነው። የነሱ ፍላጎት እናበድረዋለን፣ ብድሩን እንዲከፍል ማለት ለሀገር ነው። ብድሩን እንዲከፍል የሚያደርግበትን ሁኔታ እናመቻችለታለን። ግን ብድሩን መቼም እንዲከፍል አንፈልግም ነው። ምክንያቱም ብድሩን ከከፈለማ ነፃ ወጣ ማለት ነው። ስለዚህ ነፃ እንዲወጣም አይፈልግም።
እንደ debt trap ነው የሚሆነው ማለት ነው።
በቃ debt trap ማለት ይሄ ነው። ያበድርሃል። አሁን ለምሳሌ የእኛን ሀገር ሁኔታ ውሰድ። ሲያበድርህ ትልቁ የእኛ ሀገር ኢኮኖሚው ለማንሰራራት ያልቻለበት ወይም ደግሞ የማይችልበት ሁኔታ ምንድን ነው? አሁን ያለው የኢትዮጵያ የፖለቲካ ሁኔታ አስቸጋሪ ነው። Foreign direct investment ም እንዲመጣ ለማድረግ ወይም ደግሞ ሀገር ውስጥ ያለ ባለሀብት risk ወስዶ ንብረቱን አውጥቶ አንድ ፋብሪካ ከፍቶ ወይም ደግሞ ለመስራት፣ ለምን ከአንድ ቦታ ወደ አንድ ቦታ መሄድ አይቻልም። ንብረት ምንድን ነው ስሙ ጦርነቱ ያግተዋል። ሰላም የለም። ንግዱን ለማካሄድ አስቸጋሪ ነው ሰላም በሌለበት ሁኔታ። እነዚህ አበዳሪውም በሌላ መልኩ የኢትዮጵያን ሁኔታ ማየት መቻል አለበት፣ እንዲያይም መታየት አለበት ተብሎ ቢቀመጥ maybe የብድሩ አይነትና የብድሩ አሰጣጥ ይለወጥ ይሆናል። አሁን ለምሳሌ በጣም ምንድነው በጣም በትንሽ interest ወይም ወለድ ነው የተበደርነው ነው የሚባለው። ከ1% እንደውም ላይሞላ ይችላል። እንደዛ አይነት ብድር ነው የሚባለው። የብድሩ ወለድ ማነስ አይደለም። ያንን እንደ ወለድ እንኳን ባይኖረው ያንን ብድር ለመክፈል የሚያስችል ሁኔታ ተመቻችቷል ወይ ነው። ያ ሁኔታ ባልተመቻቸበት ሁኔታ ወለድ ሰጠ ወለድ አልሰጠ ሊለውጥ የማይችልበት እስከሆነ ድረስ በሌላ መንገድ ማሰባች ለምን grant አይሰጥህም ትላለህ? ለምን ማለት ገንዘቡ እንደሆነ አለ ሲፈለግ ምዕራቡ ገንዘብ ለማምጣት ችግር የለበትም። የዩክሬንን ማየት እንችላለን። በቢሊዮኖች ነው ማውጣት የሚቻለው ከተፈለገ በአንድ ቀን ማለት ነው። እና ለልማት ሲሆን ይሄ አካሄድ ብዙ ለውጥ ሊያመጣ እንዳልቻለ እየታወቀ እነዚህ ደግሞ የ international ድርጅቶች ልማት እንፈልጋለን የሚሉ ከሆነ ልማት እንዴት እንደሚመጣ አያውቁትም ማለት አይደለም። እነዚህ እኮ በጣም የተማሩ በጣም የተራቀቁ ሰዎች ናቸው። ችግሩን ለአንድ ሀገር አንድን ሀገር ለማሳደግ የሚቻልበትን መንገድ በሙሉ ያውቁታል። ለምንድን ነው ወደዛ ጋር የማይሄዱት ነው? ሌላ ዓላማ ስላላቸው ነው። ማለት የኛ ደግሞ የእነሱን ዓላማ ልክ እንደ ለማየት አንፈልግም። እኛ አይናችንን ጨፍነን አይ እነሱ እኮ በቃ እንደው ለፍተን ያገኘነው ብድር ነው፣ እንደዚህ በቃ ታግለን በስንት መከራ ያገኘነው ነውና የሚለው። አዎ ማለቴ በቀላሉ ሊሰጡ አይፈልጉም።
ግን እንደው እዚህ ጋር አቶ ክቡር እንደው ምናልባት አሁን ወጥመድ መሆኑ ከታወቀ አሁን በመንግስት ደረጃ በሌላም ደረጃ ያሉ ኃላፊዎች ይህንን በደንብ የሚያውቁ ናቸው። ምናልባት ከተራው ዜጋ ከእንደኔ አይነቱ የተሻለ ምን አይነት ችግሮች ሊመጡ እንደሚችሉ ያውቃሉ። ያ እየታወቀ ወደ ወጥመድ ውስጥ መግባት ወይም ደግሞ እንደዚህ ተደፋፍሮ ብድሩ መውሰድ ከነ ችግሩ እየተፈለገው ለምንድን ነው?
20 ዓመት በኋላ የሉም እነዚህ ሰዎች። ዛሬ ብድሩን ያገኛሉ፣ ግን ከ20 25 ዓመት በኋላ ሌላው የሚመጣው ይጨነቅበት ችግር አለ።
ምናልባት ከዚሁ ጋር በተያያዘ አንዱ root cause ኡን address አለማድረግ ብቻም ሳይሆን የሚመጡ ብድሮችም የማህበረሰቡን ችግሮች አለመፍታት፣ IMF ምክረ ሀሳቦች እንደዚሁ መፍትሄ አለመሆናቸው ብቻም ሳይሆን የ priority ጉዳይ ይነሳል። አንዱ ችግር ነው ተብሎ ምናልባት የመንግስት priority የሚሰጣቸው ጉዳዮች የህብረተሰቡን ችግሮች የሚፈቱ አይደሉም ይባላል። አንዳንዶች ደግሞ አይ የራሱ የፖሊሲ ጉዳይ ነው፣ priority ን የሚወስነው ራሱ ነው፣ የፖሊሲው አማራጭ አድርጎ የሚወስዳቸውን ነገሮች የራሱ ነው የሚል አቋም የሚያራምዳሉ። እርስዎ እንዴት ነው የሚያዩት? ለምሳሌ አሁን የኮሪደር ልማትን ጉዳይ ያነሳሉ ብዙዎች። Vanity የሆነ ነገር ነው፣ በጣም address መደረግ ያለባቸው root cause ኦች እያሉ እንዲህ አይነት priority ሊሰጣቸው በማይገባ ጉዳዮች ላይ የሀገር የህዝብ ሀብትም እየባከነ ነው የሚል ጥያቄ ይነሳል። ይህንን እንዴት ነው የሚያዩት እርስዎ?
መጀመሪያ አንድን ሀገር ካለበት ችግር አይደለም ለማሳደግ ምን ያስፈልጋል የሚባለው ጥያቄ በብዙ ሀገራት ውጤት የታየባቸው አካሄዶች አሉ። አንዱ አካሄድ ህዝብን ማስተማር ነው። በቃ ህዝብን ማስተማር ካልቻልክ አንድ ደረጃ ላይ እንዲመጣና ከዓለም የደረሰበት ደረጃ ድረስ እንደው ሙሉ በሙሉ እንኳን ባይሆን ሊደርስ የሚችልበት ደረጃ ላይ ብታደርሰው ያ ኃይል ነው ሀገርን የሚለውጠው። መሰረታዊ የሆኑ ለምሳሌ እንደ ጃፓን አይነት ሀገራትን ስንወስድ ሀገራቸው ውስጥ ምንም አይነት የመሰረተ ልማት ሊያመጣ የሚችል ወርቅ ምናምን የመሳሰለ ነገር የላቸው። የሰው ኃይላቸው ግን ዓለምን በሚያመርቱት ምርት እና በሚሰጡት አገልግሎት ከዓለም ቁንጮ ሊሆኑ አስችሏቸዋል። ምንድን ነው ያደረጉት? ህዝባቸውን አስተማሩ። የእኛን እንውሰደው። የእኛ ትምህርት ቤቶች ስንቱ ነው ላቦራቶሪ ያለው? ስንቱ አስተማሪ ነው በእውነት ለማስተማር ፈልጎ ወዶ ያንን ስራ የሚሰራው? በአብዛኛው አስተማሪ ሌላ ቦታ መሄድ ስለሚያዳግተው ስለሚያስቸግረው ነው። መጽሐፍ ብንወስድ ስንቱ ትምህርት ቤት library ያለው? ስንቱ ትምህርት ቤት የኮምፒውተር ኢንተርኔት ማግኘት ይችላል? እነዚህ ናቸው ቅድሚያ ሊሆኑ የሚገባቸው። ከዛ ጤና ልንል እንችላለን። የሰው ልጅ ጤና ካልሆነ ምንም ቢማር ምን ዋጋ አለው ሊባል የጤና ሁኔታውን ማየት ይቻላል። እዚህ ሀገር ምን አይነት ደካማ የጤና አገልግሎት እንዳለ in fact የባለሀብት ወይም ደግሞ ስልጣን ላይ ያሉ ሰዎች አያፍሩም። ደግሞ እኮ እነሱ at least ስልጣን ላይ ያሉ በሰው ታክስ የሚተዳደሩ ሀገር ውስጥ አይታከሙም። ማለት ትንሽም እኮ ያስደነግጣል። እንደዚህ አይነት ልጆቻቸውን የመንግስት ትምህርት ቤት አያስተምሩም። ማለት እንደዚህ ማድረግ ካልቻልክ ልጅህን የመንግስት ትምህርት ቤት እንደሌላው ወላጅ ትምህርት ቤት መርጠህ መላክ የማትችል የማትፈልግ ከሆነ ሁለት አይነት የ society እየፈጠርን ነው፣ ያለውና የሌለው። ይሄ ደግሞ በየቀኑ እየሰፋ በሄደ ቁጥር በህዝብ መካከል ህብረት ሳይሆን ልዩነት የሚፈጥሩ ነገሮች እየተባባሱ ነው የሚሄዱ። ስለዚህ መስተካከል ያለበት እኔ ይቅርታ አድርግልኝ፣ አሁን ቅድም እንዳልከው የመንግስት ላይ የተቀመጡ ኃላፊዎች ይሄን አተውት ነው ብለህ ብትለኝ እንግዲህ በጣም የሚያሳዝን ሀገር ላይ ነው የምንኖረው ማለት ነው። ይህ ሁሉ እየታወቀ ነው ያለው። ይህ ሁሉ ችግር መፍትሄው ብዙዎቹ ያውቁታል። ብዙዎቹ ውጭ የተማሩ ናቸው። ብዙዎቹ ዶክተር ተብለው የሚጠሩ ናቸው። ብዙዎቹ ዓለምን የዞሩ ሰዎች ናቸው። ይሄን አጡት አይመስለኝም።
በጣም የሚገርም ነው። የውጭ ብድር አከፋፈልን ሁኔታ ቅድም እያነሳን ነበረ። በተለይም ኢትዮጵያ ጫናው ከመብዛቱ የተነሳ ለ default የቀረበ እንደነበረ እናስታውሳለን። የዛሬ ዓመት ከዛ በፊት በነበሩ ጊዜያት እንደውም በቃ ብድር መክፈል የማትችልበት ደረጃ ላይ ደረሰች፣ C ምናምን minus ተደረገ ተብሎ በጣም በቃ አስቸጋሪ ሁኔታ ላይ ነው የምንገኘው። በቃ አበዳሪዎች እንትን ሊያደርጉ ነው እየተባለ ነበር። አሁን ደግሞ ከ default ወጥቶ እርስዎ እንዳሉት ወደ plus ምናምን ገብቷል እየተባለ ነው። ነገር ግን አሁን የ IMF እና የሌሎች ተቋማት፣ ዓለም አቀፍ ተቋማት፣ በተለይ አበዳሪዎቻችን እና IMF እና World Bank ሀገሪቱ አሁን ብድሯን መክፈል በምትችልበት ደረጃ እየመጣች ነው፣ እየደረሰች ነው፣ ወደዛ እየመጣች ነው የሚል ሪፖርትን እየሰጡ ነው እና የተረጋጋ ምጣኔ ሀብት አላቸው እየተባለ ይሄ ሁሉ ችግር ባለበት ሁኔታ የተረጋጋ ምጣኔ ሀብት አለን፣ ኢኮኖሚያችን already balanced ወደ መሆኑ ቀርቧል ማለት ይቻላል። አሁን የሚጠበቅም ስለሆነ ነው ይህንን የማነሳው። የ IMF ሪፖርት ሰሞኑን ገምግመዋል። ከፋይናንስ ሚኒስቴር ጋር ሆነው ያለውን አፈጻጸሙን ተመልክተዋል። ምናልባት ቀጣይ የሚለቀቁ ብድሮች አሉ አሁን በያዝነው ወር አጋማሽ ላይ። ስለዚህ ይህን ነገር እንዴት ነው የሚያዩት?
ነው ብድር አልከፈልንም ገና ማለት CC minus ከ CC plus የሄደው ብድር መክፈል ችለናል ማለት አይደለም። እሱ ራሱ እንደ ችግር ነው የተቀመጠው። ምክንያቱም ገና ድርድር ላይ ነው። እንዴት አድርገን እንክፈል የሚባለው፣ መክፈል እንችላለን፣ መክፈል አንችልም፣ በዚህ ሁኔታ ነው መክፈል የምንችለው፣ አራዝሙልን ምናምን የሚለው ገና እንዳለ ነው። ቅድም ያልኩት የ CC ከ minus ወደ plus የሄደበት ዋና ዋናዎቹ ነጥቦች ምንድን ነው? መወሰድ አለባቸው ተብሎ የተቀመጡትን ውሳኔዎች መንግስት በመውሰዱ ነው። ስለዚህ ትክክለኛ መንገድ ላይ እየሄደ ነው ስለዚህ ትክክለኛ ስለሆነ ከ CC minus ወደ CC plus፣ በጣም ደካማ የሚለው እየተሻሻለ ያለ ደካማ እንደማለት አይነት ነገር ነው ያለው።
እየሄደ ነው።
ስለዚህ በዛ መልኩ ማስቀመጡ ከችግሩ ገና አልወጣንም ማለት ለመውጣትም እርግጥ ምልክቶች አሉ። ቅድም እንደተባለው ባንክ ውስጥ ያለው የ reserve ጨምሯል። ምክንያቱም ወርቅ ድሮ በኮንትሮባንድ የሚሄደው አሁን መምጣት ጀምሯል። እንደዚህ እንደዚህ አይነት የመሳሰሉ ሁኔታዎች አሉ። እነዚህ ግን አዲስ ነገር መጥተው አይደለም። አዲስ የወርቅ ማዕድን ተገኝቶ ያ የወርቅ ማዕድን ሊያመጣ የቻለው ውጤት ይሄን አምጥቷል። የበፊቶቹን መጀመሪያ እንደዛ እንዲጨመላለቁ ስላደረግን ነው። አሁን ሌላ ሁኔታ ተፈጥሮ እነዚህ ለመስተካከል የተቻለው። አሁንም ለምሳሌ ብዙ ጊዜ የምንሰማው፣ ሰሞኑን የምንሰማው የትግራይ ሁኔታ ያለ የሌለ ወርቅ ለተወሰኑ ሰዎች ብቻ እየተጋዘ ይሄዳል። ህዝቡ ምንም ነገር የሚያገኘው ነገር የለም። መንግስትም በዛ በኩል ምን አደረገ ቢባል እንኳን ለመናገር የሚያስችል ነገር የለም። በመሰረቱ ችግሩ እንዳለ ነው። የ World Bank የ IMF review የሚያሳየው ምንድን ነው? ለመንግስት የሰጠነውን አቅጣጫ በመጠኑም በብዙ በአብዛኛው እየተከተሉት ስለሆነ ለዛ የተሻለ ውጤት እንዳገኘን ተብለን tick እናድርገው የሚለው ነው። ሌላ ነገር የለውም።
እንደው እንደዛ ከሆነ አቶ ክቡር ገና፣ ምናልባት እነሱ ከሆኑ አቅጣጫ የሚሰጡት፣ እነሱ ከሆኑ ምክረ ሀሳብ የሚያቀርቡት፣ በዚህ ሂዱ የሚሉት እነሱ ከሆኑ እንደ ሀገር የሉዓላዊነት ጉዳይ፣ የነፃነት ጉዳይ ጥያቄ ውስጥ አይገባም ወይ?
ገብቷል። መጀመሪያውን እኮ በግለሰብ ደረጃ ታየዋል። አንድ ሰው የባንክም ይሁን ከግለሰብም ብድር ተበድሮ ለመክፈል በሚንገዳገድበት ጊዜ ምንድን ነው የሚሆነው? እንደ ለማኝ ነገር ነው። እንደ እባካችሁ ይሄን አድርጉልኝ፣ ይሄን ስጡኝ፣ እንደዚህ አድርጉልኝ ብሎ ነው እንግዲህ በግለሰብ ደረጃ የሚታየው። በመንግስትም ደረጃ እንደዛ አይነት ነገር ነው የምታየው። ይህን ብድር ተበድረ መጀመሪያ ለመበደር ይሄን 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 ካላረግ ካላበድርህም ነው። ሌላ ጋር ደግሞ የምትሄድበት ቦታ የለም ነው። መጀመሪያም ሌላ ጋር እንድትሄድ አይፈለግም። IMF የምትሄደው ሌሎች ጋር በሙሉ ሄደህ እምቢ ስላሉ ነው የምትሄደው የመጨረሻ እንጂ የመጀመሪያው ምርጫ IMF ሆኖ አያውቅም። IMF ደግሞ ስትመጣ የሚጠብቅህ ነገር እንዳለ አውቀህ ነው የምትመጣው። እነሱም የሚጠብቁ ያን እነሱ ያስቀመጡትን እንድትፈጽምላቸው ነው የሚፈልጉት። በነገራችን ላይ IMF መርሳት የሌለብን የባለሀብት ስብስብ የሚያመጣው ገንዘብ ነው። ፈረንሳይ፣ እንግሊዝ፣ አሜሪካ አሉ የተባሉ፣ ጃፓን፣ ቻይናም ራሱ እነዚህ የተወሰነ ገንዘብ አምጥተው ለተበዳሪዎች አገልግሎት እንዲሆን ያስቀምጥ። ግን እነሱ ትርፍ ይፈልጋሉ። ከዛ ዝም ብሎ መስጠት አይደለም። ስለዚህ ያንን ትርፍ እንዴት ነው የምናገኘው? ወይም ደግሞ ድምፃችን እንዴት ነው የሚሰማው ሲባል ይሄ ድርጅት ነው የሚያስተካክልላቸው።
በዚህ በኩል ነው የፖሊሲ ተቋም ነው።
የፖሊሲ ተቋም ነው። ይሄንን ሲያደርጉ፣ ይሄንን እንደዚህ ስታደርጉ፣ ከዚህ ገበያ ስትሄዱ፣ ይሄኛውን ስተዉ፣ እንደዚህ ከገሌ ጋር እየቀረባችሁ ያላችሁበትን ነገር መተው አለባችሁ። አለዛ የሚቀጥለው ገንዘብ አይመጣም። ስለዚህ መስተካከል አለብህ ማለት ነው እና Trap የሚባለው ይሄ ነው። እዛ ውስጥ ገብተሃል። ከዚህ በኋላ መውጣት ያቅትሃል። እውነት ለመናገር ከዚህ ለመውጣት አሁን ባለው አካሄድ አሁን ከዚህ trap እንደገና ያበድረዋል። የሚቀጥለውም ጊዜ ያበድረዋል።
አሁንም ይመጣል።
እንደገና ያበድረዋል። ምንም ችግር የለም ለሱ። ግን አንተ የመክፈል ዕጣ ፈንታ በየቀኑ እየከበደ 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 ነው የሚሄደው። ስለዚህ ምን ይለዋል? ያለህን ንብረት አምጣ ነው የምትባለው። ደህና ደህና ንብረት ለምሳሌ አሁን ቴሌኮሙኒኬሽንን፣ ለምንድነው ቴሌኮሙኒኬሽንን የሚፈልጉት እነሱ ለምን ብሎ መጠየቅ ያስፈልጋል። ቴሌኮሙኒኬሽን really ከአገልግሎቱ ባሻገር የፋይናንስ ሚናም አለው። ገንዘብ ይገኝበታል እንደ ልብ። እስቲ አሁን እንትን አለ፣ ይሄ ሸገር አውቶቡስ አለ። እስቲ privatize እናድርገው በልና የትኛው ፈረንጅ ነው የሚመጣው? ሳንቲም የለም። ስለዚህ እንደነሱ አይነት ድርጅቶች ላይ ነው ትኩረታቸው። ያ ማለት ደግሞ ምንድን ነው? የበለጠ የተራ አንዴ ገንዘብ ይሰጣል፣ ከዛ በኋላ አለቀ።
ረሃብ ነው።
በቃ አለቀ። ሸጥከው፣ በቃ ሸጥከው፣ በላው፣ አጠጣው። ሌላ ቴሌኮሙኒኬሽን አትሰራም መቼም፣ ሊሆን አይችልም።
ግን አንድ የኢኮኖሚ የውጭ ኢኮኖሚ ባለሙያ ናቸው። ምን ብለው ጽፈው አየሁ ወይም ደግሞ ደጋግሞ ሲናገሩ የምሰማው አንድ ነገር ምንድን ነው? IMF ዝም ብሎ እሳት አይደለም ይዞ የሚመጣው፣ ግን ቤንዚን ይዞ ሊመጣ ያርከፈክፋል ቤንዚን የሚል አባባል አላቸው። ቤንዚኑን ነው ይዞ የሚመጣው፣ ብር ሲያመጣ ቤንዚን ይዞ ይመጣል የሚል ነገር አላቸው።
ያ ውሃ ይዞ ቢመጣ ይሻል ነበር ነው።
ውሃ ይዞ ቢመጣ ይሻል ነበር።
ማለት ቤንዚኑን ካመጣ አጠገብ ያለው ሰው ደግሞ ክብሪት እንዳለው ካወቅ እንደዛ በዛ እንኳን ትክክለኛ አካሄድ አይመስለኝም። ምክንያቱም ምንድን ነው፣ ምርጫውን ለአንተ ነው የሚተውልህ። ቤንዚኑ እሱ ያመጣልሃል። አንተ ቤንዚኑን ልትጠቀምና energy ይዘህ አገሪቷን ልታሳድግ ትችላለህ። በዛ መልኩ የሚያስቀምጠው ከሆነ ልስማማበት ይችላሉ። ምክንያቱም ምንድን ነው፣ አሁን ካለንበት አንጻር ይሄ ብድር መምጣቱ ካለንበት አንጻር አሁን እየተደረጉ ያሉ አካሄዶች መደረግ ያለባቸው ናቸው። ግን እነዚህ እየተወሰዱ ያሉ እርምጃዎች የህዝብን ስቃይና ችግር በቅጡ የሚመለከቱ አይደሉም። እንዴት ነው እነዚህን ሁለቱን የምናስተካክለው ነው ማለት? እኔ ፈጽሞ ይሄ ብድር መምጣት አለበት መምጣት የለበትም፣ እንደውም ዝም ብሎ ካሁን በኋላ በር ዘግተን ነው መምጣት ካለበት፣ አሁን የቤንዚኑን ከነሳ ሆነ መምጣት ካለበት ተቀብለን ያንን ብድር በምን መልኩ ነው ህዝብን ባሳተፈ መልኩ not አሃዙን ግን እሱን አይፈቅዱልህም ነው። የ IMF ኡ የብድር አበዳሪዎቹ እንዳልከው የለም። እኔ አሁን አንዱ ለምሳሌ ጥያቄው ምንድን ነው፣ መንግስት መበደር መቀነስ አለበት። ለምን ሲባል ገቢውና ወጪው አይጣጣምም። ስለዚህ ባንኩ in fact ብሔራዊ ባንኩ ነፃ ሆኖ መንግስትን እንደዚህ አይነት ብድር እንዳይበደር ማድረግ መቻል አለበት። ማለት ምን እንግዲህ መንግስት ትምህርት ቤት መስራት ፈልጋለሁ ገንዘብ ያስፈልገኛል ብሎ ሲል የብሔራዊ ባንኩን ሊለምነው ነው። የብሔራዊ ባንኩ የእሱ ገንዘብ ከፋይ ነው እና ነፃ እናርገው ስትል እሺ ነፃ ስታደርገው ኃላፊነቱን ለማን ነው የሰጠኸው? ለቢሮክራት ነው የሰጠኸው? ለገሌ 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 ማን ናቸው እነሱ? ተመርጠው ነው የመጡት እዛ ጋር የህዝብን ድምፅ ሰምተው ነው ወይም ደግሞ የህዝብን ድምፅ ፍላጎት ለማሟላት ነው የመጡት? ማን ናቸው እነሱ? የ IMF ሰራተኞች ናቸው ማለት እና ምንድነው ችግሩ? መንግስት የሚያስገባውን ገቢ በታክስ ማለት ነው ወይም በተለያየ መልኩ የሚያስገባው ገቢ እና የሚያወጣው መቀራረብ አለበት፣ እኩል መሆን አለበትም አይደለም ማለት በተቻለ መጠን። ምክንያቱም የታክስ ስብስብ ከህዝቡ የምትሰበስበው ታክስ ማለት ሰራተኛ ምርት አምርቶ ከድርጅት የምትሰበስበው ታክስ እንዳለ ሁሉንም ልትሰበስብ አትችልም። ከህዝቡ ያንን ገንዘብ በሙሉ፣ ያለውን ገንዘብ በሙሉ ልትወስድ አትችልም። በእጅህ ልታደርገው አትችልም። ምን ማለት ነው? ገንዘቡን በሙሉ ከወሰድከው መንቀሳቀስ አይቻልም። በመሰረቱ አሁን መንቀሳቀስ የማይቻልበት ሁኔታ ሆኖ ነው። ብር የለም። አሁን ብትፈልግ ብዙ ሰው የሚለው ዶላር እኮ አለ ይልሃል ባንኩ፣ ግን የሚወስድ ሰው የለም። ለምን? ብር የለም በእጁ። ብር እንዳይኖር ተደርጓል። በእጁ
ተሰብስቧል።
ተሰብስቧል። ያ የሚያመጣው ችግር አለ። ምክንያቱም ልማት ላይ ሊውል የሚገባውን እንዳይውል አድርጓል። ልማቱ ደግሞ ካልመጣ ያንን ብድር መክፈል እንዴት ነው የምትችለው?
ኢኮኖሚ generate አያደርግም።
እንዴት ነው ብድር እኮ ማለት ጥሩ ነገር ላይ ከዋለ እንዲያውም ብዙ ብድር ማበደር አለብህ መልሶ የሚያመጣልህ እስከሆነ ድረስ። አሁን ፍላጎቱ ምንድን ነው? የ IMF ጥያቄ inflation ኑን ቀንሱ ስለሆነ inflation እንዴት ነው የምንቀንሰው ሲባል ገንዘብ ብርን በመከልከልና በመያዝ ነው።
በተለይ በባንኮች በኩል
15% ነው ዛሬ። የትኛው 15% ወለድ ነው የምትከፍለው አንድ ስራ ለመስራት? 15% እኮ ወለድ ለመክፈል ቢያንስ 30% ማትረፍ አለብህ። የትኛው ስራ ነው ዛሬ 30% የሚያስተርፍ ከዝርፊያ ካልሆነ በስተቀር?
እውነት ነው።
15% ለእነሱ ከፍለ፣ ለአንተ 15% ከትርፍ ውስጥ ታክስ ከፍለ፣ ሰራተኛ ከፍለ፣ ልዩ ልዩ ወጪዎቹን ከፍለ ይቻላል? እንጃ በአሁኑ ጊዜ ብዙ የሚቻል አይመስለኝም።
በጣም ከባድ ነው። ቅድም ጠቆም አድርገው አልፈዋታል፣ አንስተውታል። በእርግጥ ግን እንደው በደንብ ብናየው በተለይ በሪፎርሙ የብሔራዊ ባንክ ማቋቋሚያ አዋጅ ጭምር መሻሻል አለበት ነው እንደ ምክር ሀሳብ የቀረበው። ነፃ ሆኖ ሲባል ያው ማቋቋሚያ አዋጁ ተሻሽሎ ምክር ቤት ወስኖበት ነፃ እናድርገው ነው IMF እያለ ያለው። ያም በማለቱ ምክንያት ምናልባት የብሔራዊ ባንክ ማቋቋሚያ አዋጁ ባለፈው ዓመት delivery ሲደረግ የነበረው በፓርላማ ዘንድሮ ጭምር ተንከባሎ መጥቷል፣ ሳይወሰን ቀርቷል። ምናልባት ይሄ የሀገሪቱን የገንዘብ ፖሊሲ የሚያወጣውና የሚያስፈጽመው ብሔራዊ ባንኩ ነው። ማቋቋሚያ አዋጁ ከመጽደቁ በፊት ግን IMF እኔ አይቼው፣ እኔ recommend አድርጌው፣ እኔ ሀሳብ ሰጥቼበት ነው ካለ ምኑ ላይ ነው?
እንደሱ ብቻ ሳይሆን እኔ ነኝ የምጽፈው ነው።
እኔ ነኝ የምጽፈው ነው።
እኔ ነኝ የምጽፈው ነው። እዛ ደረጃ ማለት እሱ የቀጠራቸው ኢትዮጵያኖች ሊሆኑ ይችላሉ የሚጽፉት። ለማንኛውም ግን ዞሮ ዞሮ የሚፈለገው ቅድም እንዳልኩ መንግስትን መቆጣጠር ነው የሚፈለገው። ደግሞ National Bank የሚባለው ስራው ምንድን ነው? የ National Bank በተወሰነ መልኩ የዋጋ ግሽበትን ለመከላከልና የባንክ አሰራርን ለመቆጣጠር፣ የበለጠ እድገት ሊመጣ የሚችልበትን ሁኔታ እያየ የወለድ ክፍያውን ከፍ ዝቅ እያደረገ እንዲሄድ የሚፈለግ ድርጅት ነው። ይሄ በገበያ ይወሰን የተባለው የወለድ ሁኔታን ማለት እንደው ዝም ብለን እንቀበለው እንጂ በገበያ የሚወሰን ሆኖ አይደለም የተገኘው። ምክንያቱም ዛሬ እንጨምራለን ነገ እንጨምራለን የሚባልበት ሁኔታ ነው ያለው። ገበያ ውስጥ ነገ ብሎ የሚገምት የለም። ማለት ገበያ ከሆነ በየቀኑ መለዋወጥ ይችላል፣ በየሳምንቱ በየወሩ ይለዋወጣል። ግን ለማንኛውም እሱ ውስጥ ሳይሆን የምንገባው ሌላው ስራው ምንድን ነው? ሌላው ስራው የመንግስት ባንክ መሆን ነው። መንግስት account አለው። የገንዘብ ሚኒስቴር ለአንድ ፕሮጀክት ለፈጸመ ወይም ደግሞ ትምህርት ቤት ለመስራት ከፈለገ ይህን ቼክ ጻፍ ነው የሚለው። ይህን ቼክ ለመጻፍ መጀመሪያ ይህን ትዕዛዝ ለመስጠት በጀት እንዲኖር ይጠየቃል። በጀቱ በፓርላማ ተወስኖ ከወጣ በኋላ ያንን ገንዘብ ባንኩ ሲጠየቅ በትክክለኛው መስሪያ ቤት የመክፈል ስራው ነው። ታክስ ገንዘብ አለ ታክስ የለም የሚለው፣ አይ ገቢ እኮ አልገባልኝም አይልም። ጻፍ የተባለውን በበጀቱ መሰረት ይሆንና በጀቱ በህግ መወሰኛ ምክር ቤት ቀርቦ ተወስኗል። የሱ ስራ ያንን ትዕዛዝ እየተቀበለ መስራት ነው። የታክሱ ገቢ ገባ አልገባም እንደ overdraft ነው። ታክሱ ገብቶ ገብቶ ሊሆን ይችላል፣ እዛ ተቀምጦ ሊሆን ይችላል። ያንን የተጠየቀውን ገንዘብ ላይከፍልም ላይሞላም ይችል ይሆናል። ግን ክፈል ሲባል ይከፍላል። አሁን የሚፈለገው አይ ክፈል ሲባል እንዳይከፍል፣ ከዚህ ከተወሰነ በላይ እንዳይከፍል ለማድረግ ነው። ለምን inflation የሚባል ሊያመጣ ይችላል። መንግስት ከቁጥጥር ውጭ፣ መንግስት እንደመሆኑ መጠን ጉልበተኛም እንደመሆኑ መጠን ራሱን መቆጣጠር ስለሚያቅተው በፈለገበት ጊዜ የፈለገውን አትሞ ማለት ይሄ መንግስት ኢትዮጵያ ታሪክ ውስጥ አልታየም። እዚህ ደረጃ አሁን የምንልበት ደረጃ መንግስት በተቻለው መጠን inflation ን የአሁኑ መንግስት ራሱ በተቻለው መጠን inflation ን ለመቆጣጠር ጧት ማታ ይሰራል። ገንዘቡ ያው የፈረንጆቹም ትዕዛዝ ቢሆንም እንኳን። ስለዚህ ያንን ድርጅት አይ በቃ አሁን ነፃ እናደርገዋለን፣ አንተ ሰውየውን ትሾምና እነሱ ደግሞ ይሿሿሙና ከዛ በኋላ የፈለጉትን እነሱ ማድረግ ይችላሉ ማለት ይሄ የልጅ ጨዋታ ነው ለአንድ መንግስት። እንጃ እኔ ማንም ሰው እንደዛ ማድረግ የሚችል የሚፈልግ ያለ አይመስለኝም። ግን ያው እንግዲህ ቅድም እንዳልኩ ነው፣ ገንዘቡን ትፈልጋላችሁ፣ ዶላሩን የምትፈልጉ ከሆነ ይሄን ማድረግ አለባችሁ ስለተባሉ እዛ ላይ ነው።
ከፈለጋችሁ እሱን አድርጉና እንስጣችሁ የሚል ነው። ምናልባት እንደው አሁን የበጀትን ጉዳይ ሲያነሱ ነበር፣ እንደው ከዛው ጋር እያይዤ ላንሳው እና የተጨማሪ በጀት ጉዳይ ቀደም ሲል ከጸደቀው በፓርላማው የአመቱ የበጀት አመቱ አጠቃላይ በትሪሊየን የሚቆጠር ገንዘብ ግማሽ ያክሉ ተጨማሪ በጀት ሆኖ ተጠይቆ ቀርቦ ጸድቋል። እንዴት አዩት እሱን ነገር? በጣም ጥያቄ ሲያስነሳ ሲያከራክር ነበር።
ግን አዲስ ነገር አይደለም ማለት በአሁኑ መንግስት በበፊቱም በሁሉም ጊዜ እዚህ ሀገር ብቻ አይደለም ሁሉም ቦታ የታሰበው። አሁን እንግዲህ ምንድነው እዛ እንትን ላይ በጀቱ ላይ አይቶ ከሆነ የታክስም ስብስብ አለበት፣ ገቢም ይኖራል ወጪም ይኖራል ተብሎ ነው። ስለዚህ ለፓርላማ በሚቀርብበት ጊዜ እንዳልኩ እንዴት ነው ምናምን ብሎ ቢከራከርም ያይን እኮ በዚህኛው ገቢ እንሸፍነዋለን፣ በዚህ ጋር ገቢ እንሸፍነዋለን። እነዚህ ወጪዎች አስፈላጊ ናቸው፣ ምክንያቱም ይሄ ፕሮግራማችን የሚለው ብዙ ሊያከራክር አይችልም። ሊያከራክር የሚችለው ለእኔ ይመስለኛል በመሀሉ መደረጉ አይደለም። ገና አሁንም ወደፊትም ሊደረግ ይችላል። ገና ሁለተኛ ሶስተኛም ሊጨመር ይችላል። ገንዘቡ አልበቃም አልበቃም ተብሎ ግን ማየት ያለብን ምንድን ነው የዚህ የገንዘብ ጭማሪው ከታክስ ጋር የሚገናኝ እንዳልሆነ ነው። ይሄ የገንዘብ ጭማሪው መሳሪያ መግዣ ከሆነ አገሪቷ የበለጠ እየተዳከመች inflation ኑ እየጨመረ፣ ምክንያቱም የሚያመጣው ትርፍ የለም። ያ ገንዘብ መልሶ የሚተካ መሆን መቻል አለበት። ብድሩ ለአንድ ለምሳሌ ትምህርት ቤት ሊሆን ይችላል። ትምህርት ቤት ተማሪዎች ይሄዱበታል። ገንዘቡ አሁንም ባይሆን ባይመጣ ወደፊትም ይመጣል። ጨርሰው ይወጣሉ። የጤና እንትኖች ይከፈታሉ፣ ድርጅቶች፣ ሆስፒታሎች ይከፈታሉ። ጤነኛ ሰው ይገኛል። እነዚህ ተቀባይነት ሊኖራቸው ይችላል። ግን ለምሳሌ አሁን እንዳልከው የከተማዋን ምንድነው መብራት እንለውጣለን ወይም ደግሞ የከተማውን ዛፍ ተክለን እናሳምረዋለን የሚለው እሱ በምንድን ነው የሚተካው ብለህ ብትል መልስ ጥሩ የሚያረካ መልስ አታገኝም። ቱሪስት መጥቶ ምናምን፣ ቱሪስት አስቸጋሪ ነው። ዛፍ ለማየት ይመጣል ኢትዮጵያ ውስጥ ወይም ደግሞ ምናምን ለማለት። ግን አየህ ወጪው ለውጤት ማምጫ መሆን መቻል አለበት። ስለዚህ የተጨመረው በጀት እንግዲህ ለምንድን ነው የዋለው ላይ ነው መከራከር እንጂ ምን ያህል ተጨመረ፣ ምን ያህል ተቀነሰ የሚለው ብዙ ማከራከር የለበትም።
አዎ፣ በእርግጥ ጥያቄም ያስነሳው በፓርላማ የበጀቱ የጭማሪ በጀቱ ጉዳይ ተጋነነ፣ ከዛ ባሻገር ደግሞ ምንስ ላይ ነው የሚውለው የሚለው ነው። ጥያቄዎችን እያገባደድኩ ነው። እንደው ከIMF ጋር አያይዘን ቀደም ሲል እያነሳን ነበር የብሔራዊ ባንክን ጉዳይ። IMF ብሔራዊ ባንክ ላይ ብቻ አይደለም አይኑ ነው የጣለው ነው እየተባለ ያለው፣ ንግድ ባንክን ጭምር አይኑን ጥሎበታል እየተባለ ነው። በተለይም ደግሞ ከዚህ ቀደም ሲል እንደገለጹት ከማበደር ግዴታ ነፃ ሆኖ ለመንግስት በነፃነት መስራት አለበት ይላል። ወደ privatization ም የማቅረብ ነገር እንዳለ እያየን ነው። እርስዎ እንዴት አዩት?
የሚፈለገውም እሱ ነው። ምክንያቱም ምንድነው መንግስት ከብሔራዊ ባንክ በሚበደርበት ጊዜ interest ከፈለ አልከፈለም የራሱ ባንክ ነው። ነገር ግን አሁን ሂድ የሚባለው የንግድ ባንኮች ጋር ሂድ ነው የሚባለው። የራሱ የመንግስትም ቢሆን የሚያበድርህ መንግስት በተወሰነ ምንድነው ወለድ ነው እና ወለዱን ሊጨምረው ይችላል። የመንግስት ፕሮጀክት ነው ፕሮጀክት አይደለም፣ እንግዲህ ተነጋግረህ በድርድር ልታደርገው ትችላለህ በራስ ባንክ። ዞሮ ዞሮ መንግስትን መቆጣጠሪያ ነው ይሄ። ምክንያቱም ብሔራዊ ባንክ አትበደር ከተባለ ብሔራዊ ባንክ መፍቀድ አለበት ላንተ ወደ ንግድ ባንክ ሄደ ወይም ሌሎች ንግድ ባንኮች ሄደ ለመበደር።
ለመበደርም እዛ
ያ ደግሞ የለኝም ካለ ባንኩ፣ እኔ ለአንተ የማበድረው ገንዘብ የለኝም ካለ ቅድም ያልኩህ ትምህርት ቤት ይዘጋል፣ ሆስፒታል ይዘጋል፣ ደሞዝ መክፈል ይቆማል።
ማለት እነዚህ ጥያቄዎች መጠየቅ ያለባቸው ናቸው። የብሔራዊ ባንኩ ነው እዛ ደረጃ አይደርስም ማለት responsible የሆኑ ሰዎች ናቸው። አዎ፣ እንደዛ ከሆነ ታዲያ ለምን አስፈለገ? ይሄ አሁን በነፃ መውጣት፣ ነፃ ለመውጣት፣ በነገራችን ላይ ፈረንጆች የእንግሊዝ ባንክ ነፃ ነው፣ ነፃ ነው እንበለው፣ እንደው ነፃ ነው ብለን እንኳን ብንል በ1990 ነው የሆነ። እስከ ዛሬ ድረስ ክርክር አለ። ያዋጣል አያዋጣም፣ እንደገና እንቀም እሱ ይቅርና አሜሪካን ውስጥም ራሱ የአዲሱ ተመራጭ የፕሬዚደንት ትራምፕ ጥያቄ እኔ ያገባኛል እዚህ የነሱ National Bank Federal Reserve Bank ነው። እኔ ያገባኛል እዚህ የነሱ የሚሰሩት የ interest rate ጭማሪ ወይም ቅናሴ ላይ እኔ ከኔ ፖሊሲ ጋር መጣጣም መቻል አለበት እና እኔ ድምፅ እንዲኖረኝ ፈልጋለሁ የሚልበት ሁኔታ አለ። So ስለዚህ እነዚህ ለእኛ በጉልበት ነው እየተደረገ ያለው። መንግስት ፈልጎት አይመስለኝም። Interest ብሔራዊ ባንክን independent አድርግ የሚለው በሱ ምርጫ አይመስለኝም። ተገዶ ስለተደረገ ነው። አሜሪካን ሀገር ግን ነፃ ነው ሲባል ደግሞ ማየት ያለብን ነፃ ነው ማለት ማን ነው የሚያስተዳድረው? ያንን የአሜሪካንን እንውሰድ እንደ ምሳሌ።
ነፃ ነው ሲባል ከማን ነው ነፃ የሚሆነው?
ነፃ ነው ሲባል ማን ነው ቦርድ ውስጥ የሚቀመጠው? አዎ በሙሉ banker ኦች ናቸው። እና የማንን interest ነው እነዛ banker ኦች የሚጠብቁት? የሰራተኛውን Main Street ይሉታል። እዛ ሱቅ ያለውና የራሳቸውን interest ነው የሚጠብቁት። ነፃ የሚባለው ነገር ግልጽ መሆን መቻል አለበት። እና እኔ አሁን እንደማየው ከሆነ መንግስት እጁን በራሱ እያሰረው ነው ብዬ ነው የምገምተው። በእርግጥ ተገዷል ልንል እንችላለን። ይሄንንም ማቆም ካልቻለ ምንም ምን ሊያቆመው ይችላል ከአሁን በኋላ IMF?
እውነት ነው። እየሄደ ያለበት ሁኔታ ወደዛ ነው። ብድሩም እየቀጠለ ጫናውም እየቀጠለ ነው። እንደው የመጨረሻ ጥያቄ ላርገውና የቆይታችን ማደማደሚያ፣ ኢትዮ ቴሌኮም በሀገራችን አሉ ከሚባሉ የመንግስት የልማት ድርጅቶች አንዱ ነው። ትልቅ ቅድም አንስተውታል እርስዎ፣ cash በደንብ flow ያለበት አካባቢ ኢትዮ ቴሌኮም ነው አንዱ። ኢትዮ ቴሌኮም ከቅርብ ጊዜያት ወዲህ በተለይ ለህብረተሰቡ የአክሲዮን ሽያጮችን እያደረገ ነው። የአክሲዮን ሽያጩን እንዴት አዩት? ከዛ ባሻገር maybe ወደ privatization ኑ አሁንም የመሄድ ጉዳይ ነው ወይ ያለው?
እንትን ምንድን ነው ስሙ፣ privatization ለማድረግ ያው ነገሮችን ትንሽ ለማሳመር ለህዝብ የተወሰነ share እንዲሸጥ ተደርጓል። ግን እንደገባኝ ከሆነ ብዙም አቅም ስለሌለ ያ የተባለው share እስካሁን ድረስ ያው በማስታወቂያ ኑ እና ግዙ ምናምን ሁሉ ሰማለሁ። ሌላ ሀገር ቢሆን ይሄኔ ጨርሰው ገዝተውታል። አቅም ቢኖር ማለት ነው። ሰው ጠርቶ አይደለም። ማን ነው ገዢው ነው ማለት? የቴሌኮሙኒኬሽን እኮ የህዝብ ነው። ቢሆን ቢሆን ለእያንዳንዱ ለአንተ፣ ለእኔ፣ ለእያንዳንዳችን የሚገባ share በተሰጠን ሳንቲምም ይሁን ለሁላችንም ተሰጠ ይባላል። አሁን እኮ የተሰጠው ለማን ነው? 300 400 ሺህ ለማይሞሉ ሰዎች ነው። 120 የሚሞላበት ሰው ላይ ያቺ 10ሯ በመቶ ነው።
120 ሚሊዮን ባለበት።
120 እና ያ ቅድም እንዳልኩ ለማስተካከል እየተደረገ ያለው ያው ለመሸጥ እየተደረገ ያለው ነው። በመጨረሻ ዞሮ ዞሮ ይህቺን 10ሩን በመቶ ለምሳሌ አንድ ትልቅ ኩባንያ ቢገዛ ይህቺንም 10% ጠርጓት ይወስዳታል። የጊዜ ጉዳይ ነው ማለት ሌሎች ሀገር ያየነው ሁኔታ ነው። በነገራችን ላይ የምዕራቡ አሰራር እገሌ ገዝቶት ከሆነ እገሌ ከማን ጋር ነው የገዛው፣ ስንት ሆነው ነው እዛ ውስጥ የገዙት፣ የእንትና ድርሻ የት ነው ብለህ ለማለት እንኳን አትችልም። ስትሸጠው ለማን እንደሸጥከው አታውቅም። ወረቀት ላይ የተጻፈው ድርጅት ነው ያለው፣ ግን ባለቤቶቹ ማን ናቸው የሚለው እርግጠኛ ለመሆን ያስቸግራል። ልታውቃቸውም አትችልም። እንደ ኢትዮጵያ ቴሌኮሙኒኬሽን ያለ ድርጅት እላለሁ መሸጡ አንድ የገንዘብ ማግኘት ከቴሌኮሙኒኬሽኑ ምን ፋይዳ ይሰጣል? እድሜ ልክን ማግኘት ስትችል ያንን ገንዘብ ለእድገት ምሰሶ ሊሆን የሚችልና ሌላ ሀገርም እኮ አሁን እንደገባኝ ከሆነ አሁን በቅርቡ ያየሁት ነገር የሳፋሪኮም ክስም ያለ ይመስላል። ክስ እንኳን ቅሬታ አለ። ምክንያቱም መንግስት ብዙ ነገር በእኩልነት አያየንም ምናምን የሚባል፣ እንዴት እኩል አድርጎ ይየው መንግስት? ማለት እኔ ሳፋሪኮም አላውቀውም፣ ከየት መጥቶ እንዴት ከኢትዮጵያ ቴሌኮሙኒኬሽን ጋር የሚባለው ድርጅት ጋር፣ of course ነፃ ገበያ የሚባለው ይሄ ነው። ነፃ ገበያ ስለሆነ እኩል መሆን አለበት። ነፃ ገበያ እንዴት ተብሎ ቴሌኮሙኒኬሽን አፍርሰህ ሳፋሪኮምን ያንን እንዲገፈትረው ታደርጋለህ? ስለዚህ እንደገና መታሰብ ያለበት ብዙ ነገሮች ስላሉ በዛ ብንዘጋው።
አዎ፣ እውነት ነው። እኔም በእርግጥ privatization ደጋግሜ ያነሳሁት ለምንድን ነው፣ እርስዎ ቀደም ሲል በነበረው ምርጫ በመግቢያ ላይ ጠቅሼዋለሁ፣ አበክረው ከሚያነሷቸው ጉዳዮች አንዱ የ privatization ጉዳይ ነው። ሲያስጠነቅቁ ስለነበር ብዬ ነው።
Strategic ለሆኑ ጉዳዮች ብቻ፣ አለዛ ዳቦ ቤት እኔ privatize ይደረጉ ይባል አልከራከርም።
እውነት ነው። እጅግ አድርጌ ነው የማመሰግነው አቶ ክቡር ገና።
እኔም አመሰግናለሁ።
ውድ የኢትዮጵያን ሪፖርተር ተመልካቾቻችን፣ ከአቶ ክቡር ገና ጋር በተለይም በወቅታዊ ምጣኔ ሀብታዊ ችግሮች፣ ፈተናዎች ላይ ያደረግነው ቆይታ ይህንን ይመስል ነበር። ከአቶ ክቡር ገና ጋር የምናደርገው ቆይታ ምናልባት በዚህ ላይ ገደብ ይችላል። ሌላ ጊዜም ደግሞ በተለያዩ ጉዳዮች ላይ ተመልሰን ተገናኝተን እንደዚሁ ቆይታ የምናደርግበትን አጋጣሚ እንደሚፈጥሩልን ተስፋ አደርጋለሁኝ። እስካሁን በነበረን ቆይታ ጥሩ ቁም ነገርን እንደጨበጣችሁም ባለሙሉ ተስፋ ነኝ። ስለተከታተላችሁን አክብሮት ይስጥልን። እጅግ አድርጌ ነው የማመሰግነው። አብሬያችሁ ቆይታ ያደረግኩት ጋዜጠኛ አላዛር ተረፈ ነበርኩኝ። ስለተከታተላችሁን እጅግ በጣም አድርጌ አመሰግናለሁ። እንደተለመደው ሁሉ የ subscribe በማድረግ የኢትዮጵያ ሪፖርተር ዲጂታል ሚዲያ ቤተሰብ እንዲሆኑ የአክብሮት ግብዣዬ ነው። ጤና ይስጥልኝ።